ታላቁ በዓላችን ለጥምቀት በዓል በሰላም አደረሰን።
ሀብትሽ እንኳን አብሮ አደረሰን። ለሁሉም ለመላው የኢትዮጵያ ሕዝብ፣ ለተዋሕዶ ለክርስትና እምነት ተከታይ፣ በመስቀሉ ላመኑ፣ በጥምቀቱ ላመኑ ሁላ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንዴት አየው የ2012ን የጥምቀት በዓል?
በእውነት ከሌላው ጊዜ በጣም በብዙ ነገሮች ይለያል ይሄ በዓል። አንደኛ ያው ጥምቀት በዓላችን በእግዚአብሔር ዘንድ የታወቀ ቢሆንም ከዚህ ቀደም፣ አሁን ደግሞ ምዕራባውያኖችም አውቀውት በዩኔስኮ መዝግበውት ታላቅ ቦታ የሰጡት ነው እና ከማይዳሰስ ቅርስ ተብሎ ተመዝግቧል እና ከዛም የተነሳ ወጣቱ በጣም ጥምቀትን ለማክበር ተነሳስቷል። ሁለተኛ ደግሞ እንደምታየው ዘንድሮ በጣም የደመቀበት ምክንያት ያለፉት በዚያ ባለፈው ዓመት ውስጥ ተዋህዶ ላይ በጣም ብዙ በደልና መከራ እየደረሰ ነበረ እና ከዛም አንጻር ወጣቱ ይሄ በደልና መከራ ወደ እምነቱ እንዲመለስ ነው ጉልበት የሰጠው። ከእምነቱ እንዲሸሽ፣ እምነቱን ጥሎ እንዲወጣ ሳይሆን ወደ እምነቱ እንዲመለስ፣ እምነቱን እንዲያጠብቅ፣ ቤተክርስቲያንን እንዲጠብቅ፣ ካህናቶችን እንዲጠብቅ ትልቅ ጉልበት ነው የሆነው እና ይሄንን ነው ማለት የምፈልገው። በጣም የተለየው በዚህ ምክንያት ነው ብዬ አምናለሁ።
Okay፣ እንግዲህ ያው የ2000 ለስንተኛ ጊዜ ነው አንተ ጥምቀትን በዚህ በ UK ውስጥ ስታከብር?
አሁን ያው ሶስተኛ ጊዜ ነው፣ ሶስተኛ ዓመት ማለት ነው።
Okay፣ የሊቨርፑልን አክብረሃል። ከዛ በኋላ ይሄ
የሊቨርፑልን፣ ከዛ በርሚንግሃም ላይ፣ አሁን ደግሞ የሶስተኛ የዛሬ 3 ዓመት።
እንዴት አየው የዘንድሮን?
በእውነት እስካሁን ካየኋቸው በጣም የተለየ፣ እንኳን ዓለም እዚህ ሀገር ቀርቶ በመላው ዓለም የተደረገው ጥምቀት በጣም የተለየና በጣም አስደማሚ ነበረ። የተዋህዶ በቃ ወጣቱ ተመልሷል። ጠፍቶ የነበረው፣ ተበትኖ የነበረው የተዋህዶ ወጣት በአጠቃላይ አሁን ችግር ሲደርስ ወደ ቤተክርስቲያን ተመልሷልና አሁንም ከቤተክርስቲያን አያውጣችሁ፣ ቤተክርስቲያን ላይ ያጠንክረን፣ በእምነታችን ያጽናን ነው የምለው።
አሜን። መልካም በዓል። እንግዲህ መመኘትን የምትፈልጋቸው ካሉ?
ያው እኔ መላው የኢትዮጵያ ሕዝብ ቤተሰቤ ነው። የክርስቲያን ልጅ ከሆነ ማንኛውም ሰው ቤተሰቤ ነው። ስለዚህ ክርስቶስም በአንድ አካል አንድ አምሳል ሆናችኋል ብሏልና በመላው ዓለም የሚገኙ የተዋሕዶ ልጆችን እንኳን ለጥምቀት በዓል በሰላም አደረሳችሁ እላለሁ። እንዲሁም ለአንተ ከመላው ቤተሰብ ጋር ከልብ አመሰግናለሁ።
Thank you፣ በጣም ነው የማመሰግነው።
እኔም አመሰግናለሁ።